አቤት ሴቶች እኮ ትዕግስት ስናጣ ወይም ስታጡ ወይ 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 ነው። በስመ አብ፣ አሁን ሶላትን ቢጨርስ ምን አለበት? ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋት መልቲ ሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ደረሳችሁ እያልኩኝ እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ብዙ ትትረፍርፍ ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁ የሆኑ ይህንን ቪዲዮ ስትጀምሩት like፣ share አድርጉ። Share ለሁሉም ሴቶች share አድርጉ። ዛሬ ይህ ቪዲዮ መድረስ አለበት። ምክንያቱም ሴቶች እናንተ ሴቶች ይህ ትዕግስት የላችሁም። እስኪ ትዕግስት ይኖራችሁ። ትዕግስት የሚባል ነገር እኮ አልፈጠረብንም ማለት ነው። ነገሮች በቃ ወደዛው የሆነ ነገር ከሆነ አሁን እስኪ የልጅ ሶላቱን እየሰገደ ነው። ሶላት እስከሚሰግድ ድረስ ትዕግስቷን አሳጥቷት ቁጭ ብድግ ጎንበስ ቀና ያደርጋታልና እስኪ እንደው ትዕግስት ትዕግስት። ይህንን ቪዲዮ በነገራችን ላይ የማመጣላችሁ ለቀልድ ለጨዋታ ሳይሆን በቁም ነገር ላወራበት ነው እና የመጣሁት። እናንተም ያላችሁን ሀሳብ አስተያየት በ comment ላይ ያሳውቁ ማለት ነው። እና እኔ ከታዘብኩትና የእኛ ሴቶች ትዕግስት አለመኖራችን ምን ጉድ ነን እንደው እንደዚህ ያደረገናል እንዴ በሚለው ወደ ቁም ነገሩ ገባለሁኝ። ጆሮ ሰጥታችሁ ካዳመጣችሁኝ ከልብ አመሰግናለሁ ማለት ነው። ይህን ቪዲዮ እንደተመለከትኩት በቃ ራሳችንን በጣም ነው የታዘብኩት። በነገራችን ላይ ሴቶች ብቻ አይደለንም፣ እንደው እዚህ ጋር ሴቷ ቁጭ ብድግ ስላለች ነው እንጂ ማንኛውም የሰው ዘር ሲባል ትዕግስት፣ ወንዱ ትዕግስተኛ ላይሆን ይችላል፣ ሴቷ ትዕግስተኛ ተቃራኒ የሚሆንበት ሰዓት አለ። ግን እኛ ሴቶች በጣም ለየት እንላለን። የሆነ ነገር ካየን በቃ ክብሪት ነው የምንሆነው። ለነገሩ የሆነ ተረትም ተተርቶልናል። ሴትና ዶሮ በቀን 9 ጊዜ ነው የሚያብደው ይባላል። እውነት ይሁን ሐሰት ይህንንም በ comment አሳውቁ ማለት ነው። ምክንያቱም እኛ አሁን እንበርዳለን፣ አሁን እንቀዘቀ በቃ የተለያየ ባህሪያት አለብን። ያ ማለት ከትዕግስት ጋር የተያያዘ ነው። ይሄ በሳይንስ ነው የተጣራው እንዳትሉ ባህላዊ ንግግር ነው ከትልልቆች ጋር ስለመሆን ማለት ነው። እና ይሄ የተባለበት ምክንያት በተለይ በተለይ ወንዶች ወይ ከሌላ ሴት ጋር ከታየ ወይ ምናምን ባለቤቱ ካየችው በቃ እብድ ነው የምትሆነው ማለት ነው። አሁን ይመስለኛል ስልኩ ላይ የሆነ ነገር አግኝታ ነው የሚሆነው። ምክንያቱም ስልክ በእጇ ላይ ስለያዘች ወይ ተደውሎበት ነው ወይ የሆነ ፎቶ አይታ ነው። በቃ ያንን ነገር ካየች አለቀ። እንግዲህ ሴቶች እንግዲህ በሽታቸው ይነሳል። ያ ነው ትልቁ ነርቫቸው የሚነሳ የሴቶች እና አሁን ይመስለኛል ይቺ ልጅ ስልክ ይዛለች። እኔ አላየውም፣ እንደው በመሰለኝና ደሳለኝ ነው የማወራው። ያው ሰው ለግምት ምንም አይልም አይደለ? ስለዚህ ምናልባት ስልክ ስለያዘች ነው። እኔ እናንተስ ምን ቢሆን ትገምታላችሁ? እና የዚች ልጅ እንደዚህ ያረገባት ግምታችሁን በ comment አሳውቁኝ። እኔ ደግሞ ወይ ስልክ ተደውሎበት ነው ወይ ደግሞ ተደውሎበት አንስታ hello ስትል ሴት ሆና ነው ወይንም ደግሞ የሴት ፎቶ አይታ ነው እንደዚህ መተንፈሻ ያሳጣችው ልጁን ማለት ነው። ሶላቱን አለማስቋረጥ ነው። እሱ ግን ያው እየቆሙ እየሰገደ ነው። ግን አሁን እዚህ ጋር እሱ ግራና ቀኝ ሲል የጨረሰ ይመስላታል። እሱ ደግሞ ሱና የሚባል ነገር አለ። ሱና ይሉታል በሙስሊሞችና ከተሳሳቱ ቃሉ ይቅርታ። እና ጠዋት ፈጅር ላይ አሁን ለምሳሌ ሶስት ከሆነ የሚሰግዱት ዋናው ሶላታቸው ነው። ሶስት ከሰገዱ በኋላ ሱና የሚባል ሁለት ረካ የሚሉት ነገር አለ። እሱን ይሰግዳሉ። ዙሁርም ከሆነ ደግሞ እሱንም አራት ጊዜ ይሰግዱና አሁንም ከኋላ ሱና የሚባል ነገር አለ። እንዲሁም አሱርና መቅሪብ አራት አራት ነው። መቅሪብ ደግሞ ሶስት ነው ይመስለኛል፣ እንደዛ መሰለኝ። ኢሻ አራት ነው። ግን ሱና የሚባል ነገር አላቸው እነሱ ልክ እንደዚህ ወደ ግራ ቀኝ ብለው በኋላ ላይ ደግሞ ይቀጥላሉ። እሷ ግን ምንም ምንም ወደ ሶላቱ አላስኬደችውም። በቃ ቁጭ ብድግ ያረጋታል ልጁን፣ በቃ ምንም አላሰገደችውም። እና እናንተ ቆይ ለምንድን ነው ሴቶች ትዕግስት የሌላችሁ? እስኪ ትዕግስት ይኑራችሁ። ለሁሉም ነገር ትዕግስት ነው። ሰከን ባለመልኩ እንኳን የሴት ድምፅ ብትሰሚ አንቺ ማታውቂያት ዘመዱ ልትሆን ትችላለች።
አሁን ለምን ለማለት እንደፈለግኩ እዚህ ጋር focus አድርጉ። እሷ ማታቃት ዘመድ ከየት መጣች ልትሉ ትችላላችሁ። ግን መጀመሪያ የእነሱና የሁለቱ ትውውቅ ይኖሩና በራሳቸው መንገድ የተጋቡ ወይም ደግሞ በፍቅር የሚኖሩ ሆነው መላ ቤተሰቦቻቸውን ያልተዋወቁ ሊሆኑ ይችላሉ። አጋጣሚ ልጅ ደግሞ ዘመድ ልትሆን ትችላለች። እኔ አሁን እነዚህ ናቸው እያልኩ አይደለም። ይህን ምሳሌ አንጥቼም ላወራ ስለፈለግኩ ነው። ምክንያቱም ሴቶች ትዕግስት የለንም። ሶላት እስከሚሰግድ እንኳን ለምንድን ነው ሶብር የማናደርገው ነው? ለምን ትዕግስት አይኖረንም ነው እንጂ አሁን የእነዚህ ምክንያታቸውን እኔ አላቅም። እኔ እንደው በ social media ሲጨቃጨቁና ሲስቁባቸው አመጣው እንጂ እኔ የለውበትም፣ አላቃቸውም። ደግሞ ነገ እነማን ናቸው ብላችሁ እንዳትጠይቁኝ። እና ይቺ ልጅ አሁን ዘመድ ልትሆን ትችላለች፣ የስራ ባልደረባ ልትሆን ትችላለች። የተለያየ ነገር ሴት ሊደውል ይችላል። ስለዚህ ዝም ብሎ ሴት ተደወለ ብሎ ደግሞ በሞቀ መንፈስ አንድ ወንድን ልጅ ማናገር አይጠበቅበትም። ወንድ ልጅ ደግሞ ጎዳና ነው፣ ዝም ብሎ መሄድ ነው መንገድ ካሳዩት ማለት ነው። የሴት ልጅ ደግሞ ብልሃቷ ሴትን የማሸነፍ አቅም አላት። በተረጋጋ ሁኔታ ምንድን ነው ብላ መጠየቅ ይሁን እንኳ ባህሪ ቢኖርበት ቀስ ብላ ሰከን ባለ መልኩ አረጋግታ እሱን ካለበት ነገር የማስወጣት አቅም አላት ሴት ማለት ነው። ሴት ልጅ የተለያየ ነገር እንኳ ቢሆን የሴትን የወንድን እንትን የመቀየስ ምንም አትቸገርም ማለት ነው። ምክንያቱም ብልሃት ስላላት። አንዳንዶቹ ደግሞ ምንም ብልሃትነትን ሳይጠቀሙበት ሴቶች በቃ ብድ ብድ ብለው ህይወታቸውንም ትዳራቸውንም ያበላሻሉ ማለት ነው። ስለዚህ ቁጭ ብሎ የመነጋገር ነገር፣ የመግባባት ነገር፣ የመተማመን ነገር ስለሌለ መጀመሪያ ግን ለሰው ልጅ መግባባትና መተማመን ሲኖር የማይፈታ ችግር የለም። ቁጭ ብሎ መፍታት ነው ችግሩ እንጂ አሁን ይሄንን ሰውዬ ቀስ ብላ ሶላቱን ሰግዶ እሷ የሚጀምር ስራ ካላት ጨርሳ ምን ብላ ሰከን ባለመልኩ ቁጭ ብሎ በጠረጴዛ ዙሪያ ቢነጋገሩ ሁሉን ነገር ያሳውቃታል ብዬ ነው እንደኔ ማምነው። አሁን የዚች ልጅ እንደዚህ መሆን ምን ትሉታላችሁ? እና እናንተስ ብትሆኑ ምን ታደርጋላችሁ? ወይስ የእናንተ ምክር ምንድን ነው ብላችሁ ታስባላችሁ? ሴቶች የባካችሁ ትዕግስት ይኖራችሁ እና ትዕግስት ሲኖራችሁ ምን ታደርጋላችሁ መሰላችሁ? አሁን ቀን ለምሳሌ ቀን ማንኛውም ሰው ስራ ነው አይደል? ባሎቻችሁ ጋር ችግር ካለ በእንደዚህ አይነት መልኩ ሳይሆን ልክ ቀኑ ሙሉ ስራ ላይ ሊሆን ይችላል፣ የተለያየ ነገር ከጓደኛ ጋር ሊሆን ይችላል። ስለዚህ ማታ ሰዓትሽን ጠብቀሽ ሁሉ ነገር ልጆችም ካሏቸው መኝታ ቤታቸው ሲገቡላችሁ እናንተም ወደ መኝታ ቤታችሁ ስትሄዱ ቁጭ ብላችሁ በተረጋጋ መንፈስ መነጋገር። ቀን ብትነጋገሩ ከአንቺ ጋር ተነጋግሮ ወደ ጓደኞቹ ሲሄድ ጥሩ መንፈስ ላይኖረው ይችላል እና ያንን ቤተሰቦቹ ጋር ቢሄድ ጥሩ ነገር ስሜት ስለሌለው ከሌላ ሰው ጋር ሊጣላ ይችላል እና ቀን እንደውም ፈጽሞ ከባለቤታችሁ ጋር እንዳትጣሉ። ይሄ የኔ ምክር ነው። ይሄንን ቪዲዮ ያለ ምክንያት አላመጣሁትም ማለት ነው። ምክንያቱም ትምህርት ስላለው ከኔ ትንሽ ባትንቁኝ መልካም ነው። ምክንያቱም የሰው ልጅ በእድሜ በምናምን አይደለም የሰው ልጅ የሚለካው በአስተሳሰቡ ብቻ ነው። ስለዚህ ባሎቻችሁን ማናገር ከፈለጋችሁ ፈጽሞ ቀን ቀን አታነጋግሩ። መፍታት ያለባችሁን ችግር ማታ ማታ ብቻ ነው። ማታ ስላችሁ ሌላ ነገር አይደለም። ማታ ያልኩበት ምክንያት ምሳሌ ከቤት ማንኛውም ሰው መንፈሱ ጥሩ ካልሆነ ከሌሎች ጋር በሌለበት ከጓደኝነት ጋር የሚያደርገው ግንኙነት ቅርርብነቱ እንደ በፊቱ ላይሆን ይችላል። ወይ ተናግሮ ተናዶ ጓደኛው ሊያስቀይም ይችላል። ምክንያቱም ውስጡ ያለው መንፈስ ጥሩ ስላልሆነ ማለት ነው። ከሚስቱ ጋር የተነሳው ጸብ ጥሩ ስላልሆነ ስሜት ውስጡ ስላለ በምንም አይነት ጭራሽ ሊረዳ እንትን ሊል አይችልም። ማለት normal ጨዋታ ሊጫወት እንደ በፊቱ ሊሆን አይችልም። እና ማታን የመረጥኩት ከሰው ስለማይገናኝ እዛው ችግራቸውን ፈተው በእንቅልፋቸውም የሆነ ሌላ አእምሮ ታድሶ ጠዋት ስለሚገኝ ማታ ማታ ተነጋገሩ ነው። ይህ የኔ ምክር ነው። እና አሁን ለእኔ ለምሳሌ የራሴ ልንገራችሁ፣ ከማንኛውም ከቤተሰብ ከእህት ከወንድም ጋር አውርቼ ቀን ጥሩ ስሜት ላይ ከሌለውኝ ሌላ ጓደኛ ሳወራ ያ ውስጤ ላይ ያለው መንፈስ ጥሩ ስላልሆነ ባወራም ደስተኛ አይደለሁም። ብቻዬን መሆን ነው የምመርጠው። በቃ ዝብርቅርቅ ያለ ስራ ራሱ አይሰራልኝም። ከስራ ባልደረባ ከስራ ያኔ ከአረቦች ጋር ራሱ ጥሩ ፊት አላሳይም። ብቻ የሰው ቤት ስለሆነ ዝም ብዬ እሰራለሁ ማለት ነው። ስለዚህ እንኳን ባለትዳራሞቹ ባልና ሚስት ተጣልተው በእንደዚህ አይነት ሆኖ አእምሮ ወጥቶ ይቅርና በግል እንኳን ሴቶች ለሴቶች እንኳን ብንነጋገር መንፈሳችን ጥሩ ነገር አይሆንም ማለት ነው። ስለዚህ ሴቶችዬ ባሎቻችሁን ማናገር ከፈለጋችሁ በእንደዚህ አይነት መልኩ ሳይሆን ራሱ ወቅቱን የጠበቀ ስላለው የእናንተ መገናኛ ወቅት አለው። ደግሞ እንዲህ ቁጭ ብድግ በማለት ሳይሆን በመነጋገር በመነጋገር ነገሮች ይፈታሉና ሰከን ብላችሁ ባሎቻችሁን በመነጋገርና በመግባባት ችግሮችን ብትፈቱ መልካም ነው እላለሁ። የዛሬው ቪዲዮ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ውድ የቻናሌ ተከታታዮች፣ የዛሬው ቪዲዮ ይህንን ይመስል ነበረ። እንግዲህ ያለኝን እኔ ትክክል ነው ባልልም ከእናንተ የተሻለ እውቀት ባይኖረኝም እስኪ እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን በ comment አሳውቁ። ምክንያቱም ይሄ የሴቶች ብቻ ሳይሆን በወንድም በሴትም ትዕግስት የሌለን ሰዎች አለንና ባልስ ቢሆን የሚለውን ነገር ባልም ትዕግስት አድርጎ በሚስቱ ላይ ማረጋጋት ያለበት የሱ ነው እና እሷን በተናደደች ቁጥር አንዱ እሳት ሲሆን አንዱ ደግሞ ውሃ መሆን ስላለበት የእናንተንም ሀሳብ በ comment እጠብቃለሁኝ። ለዛሬ ይዤላችሁ የመጣሁት ሀሳብ ይሄንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን እያልኩ ለሀገራችን ኢትዮጵያ ሰላሟን ይመልስልን፣ እንዲሁም ለሞቱት ነፍስ ይማር፣ የኢትዮጵያን ትንሣኤ በቅርቡ ያሳየን፣ በቃ ይበለን። ከዚህ ከጦርነትና ካሰቃቂ ሁኔታ ከምንሰማቸው እግዚአብሔር አምላክ በቃ ይበለን እያልኩ አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩኝ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ bye bye። አመሰግናለሁ።
ሰላም ጤና ይስጥልኝ። የይፋት መልቲ ሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? በይፋት መልቲ ሚዲያ የቅዱሳን ታሪኮችና ገድላት፣ የቀጥታ ስርጭትና ውይይት፣ አዝናኝና ቁም ነገር የሚያስጨብጡ አጫጭር ግጥሞች፣ አስተማሪ የህይወት ተሞክሮችና ሌሎችም ለሀገርና ለትውልድ ሊጠቅሙ የሚችሉ ፕሮግራሞችን ይዘንላችሁ እንቀርባለን። የምናቀርባቸው መረጃዎች በመመልከት መረጃዎች ከተመቿችሁ like እና share በማድረግ ለመረጃው መጠናከርና መስተካከል ያላችሁን አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። አብራችሁን በመሆን ለሚዲያችን ማደግ ስለምታደርጉት ሁሉ ድጋፍ እያመሰገን subscribe በማድረግ በየጊዜው የምንለቃቸው መረጃዎች እንዲደርሰው የደወል ምልክቷን እንዲጫኑ እንጠይቃለን። ቤተሰቦት ስላደረጉ ጊዜዎትን ሰጠው ስለሚከታተሉን አሁንም በድጋሚ ክብረት ይስጥልን ለማለት እንወዳለን። አብራችሁን ሁኑ። ይፋት መልቲሚዲያም።